ማለት ነው።
ኧረ እባክህ ሞገስ፣ ይሄ ነገር እኮ በጣም ወንጀል ነው።
ይኸውልህ እንደዚህ አይነት ፊልሚያ ውስጥ ደፋር ካልሆንክ ትሸነፍ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬም ደግሞ በአዲስ ቪዲዮ ከተፍ ብዬላችኋለሁ ማለት ነው ውዶችዬ። ምሳሌ ክፍል 48 ይዤላችሁ ቀርቤያለሁ። እንግዲህ ዳጣ እኔ እንግዲህ ልሰናበታችሁ እያለች ነበረ። ምሳሌም ዳጣ እንግዲህ ብሩኬም ሊታሰር ነው፣ እኔ ምንም ማድረግ አልችልም እያለች ለሞገሴ ስትነግረው እንዴት በቃ ፊታቢል ያችን አውሬ በጩቤ ሸብ አድርጌለታለሁ። እኔ የምለው ሲታሰር ነው አይደለም እንጂ አሁን ይሄ የመሀሌት ቪዲዮ ሳይ ምን ይመስል ይመስልሻል? እኔ እንጃ። እኔ ግን በሱ ቦታ ግን በጣም ነው ደስ የሚለኝ። ግን ሞገ አንተ ነህ ግን የለቀቅከው ይሄንን? እኔ አይደለሁም የለቀኩት። እና ታዲያ ተረጋጋ ትልና ዳጣም ላሽ ትላለች። ሞገሴ ግን ጮኸበት። ነው አይደለ ምሳሌ የሰውነት እርቃት ካለ ፍቃድ መልቀት ምን ያህል ዋጋ እንደሚያስከፍል ታውቃለህ? ከነገ ክስ ጋር ተደርቦ እንደሚመጣል ጠብቅ። እንዴ ቆይ ምንድን ነው የምታወሩት? እሺ እና አሁን የምን ላድርግ ነው የምትይኝ? ለምን አትተውኝም? በቃ አሁን ተውኝ፣ ልጅ ላሳክምበት፣ በቃ ተውኝ። እጭ ብሎ ብሩኬ በስሜታዊ ተናገራት ኤፍራታ። በቃ እንደዚህ ጋሽ ምንድን ነው የሆንከው? ሞገስ የባህል የሚዲዮ ቪዲዮ ለቆባታልና ፖስታ ገብታለች፣ ሆስፒታል ገብታለች ነው የምትለው። የምን ቪዲዮ እኔ አላውቅም። የመሀሌትን የእርቃት ቪዲዮ ነው የምትለው። በጉዴ ወጣ እና አይደለም እኔ ያልገባኝ ነገር የመሀሌት የዕጣን ፎቶ የእሱ ጋር ምን ይሰራል? እሱ ስለምንድን ነው ይሄን ነገር የሚሰራ? ይሄ እኮ እውነትም ሊሆንም ይችላል ላይሆንም ይችላል። ለምን ሞገስን አትጠይቀውም? ታጣላችሁ ነው የሚመስለኝ ድጋሚ አሁን እየመጣች ነው ብሏል። እሱ ጠይቀዋል። አሁን እሱ እንግዲህ ቅድስትን በተምርጥ በሆነ ነገር እየነገረችው ነው። እሺ ብሏ ማለት ነው። ቅድስት ምሳሌን እየሰረቻት ነበረ። ሞገስም እንግዲህ መጣ። ማን ነው ዳጣ? ማን ነው? አይ እንደዛ አይደለም ብላ ስላት ምሳሌ ብድግ ብላ ትሄዳለች። ቴዲዬም ነው ይደብረኛል። ምን መሰለህ ሁላችንም ታመናል። እኔ ግን ዛሬ ግን በተወሰነ መልኩ ደስ ብሎኝ ነው ያለ ብሎ ለብሩኬ ሲነግረው ቴዲዬም እኔም ደስ ብሎኛል፣ በጣም ነው ደስ ያለ። ብሩክ ጊዜ የለም አሁን የሆነ ነገር ብናደርግ ምን ይመስልሃል? መሀሌት ሆስፒታል ገብታለች ማለት ነው። እናንተ ምን አገባ ምን አገባ? ካዘንክላትማ ሂድ፣ እኛም ለቤት እንወጣልሃለን። እውነቱን ነው። አዎ ማውራት ነው ያለብን። አንተ ስር ከገባህ ሁሉ ነገር ያፈጥናል። ስለዚህ አሁን ነው ጊዜው። ይኸውልህ ብሩክ፣ ምርጥ የሆነ ሀሳብ መሀሌት ቪዲዮ ለቆብኛል አለች። አንተ ማለት አንተ የለቀክባት አይ የእርቃን ቪዲዮ እኮ ነው የተለቀቀው። እንግዲያውስ ሂድና ሆስፒታል ጠይቃት ነው። ሞገስ ተረጋጋ። ይህን ነገር ኤፍራታ እንዳለችው አድርገው ተሆነ የምር የምንቀያየ የመሀሌት አሳስቦ አስጨንቆ ሊሆን ይችላል። ግን ደግሞ ከልጅህ ደግሞ ነፍስ ከበለጠ የራስ ጉዳይ ብሎ ሞገስን ቆጥት ብሎ ሲሄድ ሞገስ ተባካክ ተረጋጋ ብሎ ሲለው ያዝ ሲያደርገው ብሩኬም መሀሌት ከዚህ በኋላ እኮ ምንም ማድረግ አልችልም፣ በቃ በቃ ከዚህ በኋላ እኮ ተሸንፊያለሁ፣ ምንም ማድረግ አልችልም፣ ተጫውቶብኛል ኤፍራታ ሞቴን የተጫወተበት በቃ ተጫውቶብኛል፣ ግን ምንም እድል የለኝም እኔ። ቆይ እንደዚህ አይነት ቪዲዮ ለቀቀው ስትይ የነበረ አይ እንድም ሆኖን ያላወቅኩኝም እያለች እያለቃቀሰች ነበረ። ተበቅለውኛል። ምን አንቺን ብቻ ነው ቤተሰቦቻችን ሁሉ ነው ቤት ተዋረደ። ከዚህ በኋላ እንዴት ነው የምንኖረው? አሁን እንግዲህ እስከ ሀገር ልልቀቅ ወይስ ልጥፋ ወይስ ልሙት? ኤፍራታ ምን ላድርግ? እስቲ እባክሽ አንድ ነገር በይኝ ኤፍራታ። እኔ ምን አውቃለሁ? አንቺ እንደዚህ ሲያደርግሽ የት ሄደሽ ነበረ? የእንቅልፍ ክኒን ሰጥቶ ነበር እንደዚህ ያደረገኝ። ገደለኝ፣ በቆሜ ነው የገደለኝ። ገደለኝ አትበይ ገደለን በይ። ሙሉ ቤተሰቡ ነው የሞተው። ምን ያለ ሞገስን ባልተጣላሁት ነበረ። ምን ያለ የፈለኩትን ባረግ ነበረ። ምን ያለ ጎዳና ላይ ብኖር እያለች እያለቃቀሰች ነው። ምን ያደረኩትኝ? ምንድን ያደረኩትኝ? ይኸውልሽ መሀሌት፣ ከዚህ በኋላ እኔ አንቺን ማየትም መታየትም አልፈልግም። ምን ከቤት ውጭ እንዳትይ ብቻ እና ሀይሽ ጠባ ቤት ውስጥ ዘላለም አብረን እንኖር ነውና እንግዲህ መሀሌትንም ኤፍራታ እንደዚህ ብላ ስታሰናብታት እንባዋን እየረጨች።
ተስፋ ቆረጠኝ። ሞገስ አሁን ና እባክህ ቁጭ በል ተረዳ ሞገስ፣ እስኪ አሁን ቁጭ በል እሺ እያለ ብሩኬ አባብሎ ቁጭ አደረገው ሞገሴን። እሱም ተረጋጋ እስኪ እንዴ ለአንተ ብዬ ስንት ጣጣ ውስጥ እንደገባ ረሳው እንዴ አንተ ላስታውስህና በአንተ ምክንያት እኮ ነው ንብረቴ ሁሉ እኮ የታገደ ጠቅላላ እንጂ አርፌ ተቀምጬ ቢሆን ይሄን ነገር ሁሉ አይመጣብኝ ነበር። እንዴት አንተ ማሰብ ይሄን ያቅትሃል? ቆይ እሺ እና ይሄ ሁሉ ነገር ስላረክ የመሀለት ቪዲዮ ነገሩ ልክ ያደርገዋል? እኔ ጋር ምን እርግጠኛ ሆንክ? ከማንም ጋር የምትጋደመው ሚስትህን አምነህ ነው? ኤፍራታ ናት የነገረችኝ። ሆስፒታል ገብታለች። ለምን እኔ መቃብር አትገባም? ያገባኛል። ለአንተ እኮ ሚስት ናት። ለእኔ ግን ይቅርታ አድርገህ ቤት ልታመጣ ትችላለህ። እኔን ግን በድላኛለች፣ አለቃት እና በዚህ ምክንያት ነው ማሸነፍ የምትችለው። እኔ አቅፌ ስንት ዓመት የኖርኩትኝ እንዴት አደባባይ የምታወጣው? የእሱ ሚስት ናት ተብላ የሰዎች መጠቋቋሚያ እንሆን? መንገድ ላይ ሲያገኙ የእሱ ሚስት ናት ብለው ሲሉኝ መባሉ ይቀራል። አሁን ፍቀድልኝ ልሄድ ነው ብሎ ሲለው ብሩኬ በስሜታዊ ሆነ። አረ ወይኔ አሁን እሺ ከማን ጋር ነው የምሆን? አሁን ምንድን ነው የማደርገው? ምንድን ነው የምሆነው? አሁን እንድን ነው የምሆነው? ምንድን ላድርግ? እያለች ራሷን እየደበደበች ስታለቀስ አሁን ምንድን ነው የማደርገው? ኤፍራታ የት ነው የማደርገው? የት ነው የምኖረው? አሁን ምን ላድርግ? ኤፍራታ ምን ላድርግ እያለች ስትላትኝ ኤፍራታ የምትለው ጠፍቶባት ዝም አለቻትኝ። በጣም አለቀሰች። በጣም ተጨናነቀች። ኤፍራታ ንገሪኝ እንጂ ምን ላድርግ እስኪ ንገሪኝ። እሺ አሁን ምንድን ነው የማደርገው? የት ነው የሚሄደው? ምንድን ነው የማደርገው? ምንድን ነው የምሆነው? ስትላትኝ አይዞሽ በቃ ዝም በይ፣ በቃ መሀሌት መሀሌት በቃ ዝም በይ፣ ትንሽ ቀን ተደበቂና እንደምንም ብለሽ ከዛ ሀገር መሰደድ ነው። ወደ የት ነው የምሰደደው? ወደ የት ነው መሄጃ ያለኝ? ወደ የት ነው የምሄደው? በቃ የሚያውቅሽ ሰው በሌለበሽ ሀገር ብንለሽ መጥፋት ነው ያለብሽ። ከዛስ የእነሱ ሀሳብ ቢሳካ ቤቱ መኪናውን ቢሸጥ ምሳሌም ልትታከም፣ ይህ ሁሉ ክፋት ባይኖር ሁሉን ነገር በተስተካከለ ነው የነበረ። ዛሬም ቢሆን ክፋቷን ወደ ኋላ አለችም እንደዚህ እየተደረገ። አሁንስ ፍርድ ቤት የመሄድ አቅም አለሽ? ምን ብለሽ ትሄጃለሽ? እኔ እንጃ ምንም እና እነርሶች ሁሉ እኮ ተሳቁብኝ፣ ተሳለቁብኝ፣ ተጠቋቁሙብኝ። አሁን የት ነው የሚሄደው? የት ብሄድ ነው የሚሻለኝ? ከዚህ ሀገር ብን ብለሽ መጥፋት፣ ከዚህ ውጭ ምንም አማራጭ የለሽ። አልጠፋም አልጠፋም በጭራሽ። እነሱ እኮ ይሄ ነው አላማቸው። እነሱ እኮ ይሄን ነው የሚፈልጉት። በፍጹም አልጠፋም። እና ታዲያ ከዚህ ወደ ብቀሽ ልትኖሪ ነውና? እኔ እንጃ ኤፍራታ፣ እኔ እንጃ ግራ ገብቶኛል። እና አሁን ምን ላድርግ? መላ ፍጠርልኝ እያለች ትላለች። በመሀል ይሄ ነው ስትላት ግን ልሰማት አልቻለችም። ከዛም ሞገስ በፈጠረ እውነቱን ንገረኝ፣ እውነት እሱን ቪዲዮ አንተን የለቀቅከው? አሁን እንደዚህ አይነት ትጠይቀኛለህ እኔን? ነገን እኮ አንተን እስር ቤት ልትወርድ ነው። ስለ ምሳሌ አንተ አስብ፣ ስለ ህይወትህ አስብ። ስለ እነሱ ብናወራ አይሻልም? ስለ እነ መሀሌት አንተ ምን አገባህ? ነገ እኮ አንተ እስር ቤት ነው የምትገባው። እሺ ሞገስ አሁን ተረጋጋና በስርዓት አውራኝ። አሁን አንተ ማሰባሰብ እያቃተ ነው ያለው። ምን አገባህ አንተ? ቢለቀቅስ አንተን ይመለከትሃል? እሷን እኮ ፈታሃታል። አሁን ማሰብ ያለብህ ስለ ልጅህ ስለ ልጅህ ስለ ልጅህ ነው እንጂ ስለ እሱ ማሰብ የለብህም ብሎ አስረግጦ ነገረው። እሺ አሁን ተረጋጋ፣ አሁን ተረጋጋ። ድጋሜ ይሄንን ስለ መሀሌት ጉዳይ እንዳታነሳልኝ ቃል ግባልኝ። እሺ አላነሳም ብሎ ሲለው እሺ አለና ብሩኬ ሲለው እሱም ዝም አለው። ጥፊ አሁን ከዚህ ሀገር ውጭ ጥፊ። ለአንቺ ከዚህ በኋላ ጨውማ ቢሸጥ የሚሸጥልሽ አታገኝም። ቆይ አንቺ እንደዚህ ከምታስፈራሪኝ መፍትሄ ለምን አትነግሪኝ? አንቺ በእኔ ቦታ ብትሆኝ ምንድን ነው የምታደርጊ? እኔ አያደርግብኝ። እኔ ደግሞ እንደ አንቺ በጥንቃቄ ዝም ብዬ አልጋደምም። አረ እየሄድሽ እየሞገስ እየተጋደምሽ ማላውቅ አላደረግሽኝ። ይህንን የአንቺ ስትጋደሚ ቪዲዮ ይዞብሽ ይሆናል። አይ እኔ እንደዚህ እንዝላል አይደለሁም። እኔ አንቺ ቦታ ብሆን ራሴ ሲጥ አድርጌ ነበር የሚገል እና አሁን ራስሽን አጥፊ እያልሽ ነው የምመክሪኝ? እኔ አላልኩሽኝም። በአንቺ ቦታ ብሆን ይህንን ብቻ ነው የማደርገው። አንቺም የኔ ሞቴን ነው የምትፈልጊው። አዎ እኮ እኔ የማደርገውን ነው የነገርኩሽ። አንቺ ደግሞ የራስሽን ውሳኔ ብትወስኒ። ወይኔ ሞገስ፣ ወይኔ ሞገስ ሰርቶልኛል እያለ ስትል ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበር። ዛሬ ቪዲዮ ይህን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።